መርሀባ። በመጀመሪያ ሰላም አለይኩም ወረህመቱላህ ወበረካቱ ወንድሞቼና እህቶቼን ሁላችሁንም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድሞች።
ያነሳው ሀሳብ ሀቂቀትም ማለት ነው ያው ቲክቶክ ላይ እንዳለው ነው። በማህበራዊ ሚዲያ ላይ ራሱ ያው አጠቃላይ ማህበራዊ ሚዲያ የሚለውን ወይም ደግሞ social media ን የሚያካትት ነው። ከነዛ ውስጥ ነው ቲክቶክም። እናም በቲክቶክ ላይም ሆነ በሌሎቹ ላይ በማህበራዊ ሚዲያ ላይ ተሳትፏችን ወይም ደግሞ እንቅስቃሴያችን የኛ ሙስሊሞቹ በጣም የሚያሳዝን፣ በጣም የሚያሳፍር፣ ብዙዎቹ ለጥቅም ወይም ደግሞ ለተለያዩ ውለታ እየተዋለበት፣ የኛ ግን ያው እንግዲህ በቲክቶክም በለው በዩቱብም በለው በማንም በለው ምን ምን ነገር እንደሚሰራ ሁላችንም በጣም በሚያሳዝንና በሚያሳፍር ሁኔታ እያየነው ነው። ስለዚህ እንደኔ መቼም ያው ነገ ምናልባት ከዚህ ደግሞ ከትናንትና ካየነው በፊት የተለያዩ ሀሳቦች አዲስ እንትን እየመጡ በማህበራዊ ሚዲያ ላይ እልባት ወይም ደግሞ ከዚህ ግባ የማይባል ነገሮችን እያመጡ ሌላ አጀንዳ እያስቀረጹ ሌላ አጀንዳ እየያዙ already የእኛንም አንዳንድ ወንድሞቻችን ልክ በእንደዚህ አይነት ዙሪያ ላይ የሚመካከሩት የሚነጋገሩት እህቶቻችን ወይም ደግሞ አንድ ሙስሊም የሆነ ሰው በዚሁ በ social media ላይ ወጥቶ ያልሆነ ነገር ሲያስተላልፍ እና ሲያስተጋባ ያንን ለማረምም ሆነ ይሄ ትክክል አይደለም ብሎ ለመናገር የቤት ስራ እየሰጡ ነው እየሄዱ መሆኑን ይሄን ሁላችን ልንገነዘብ ይገባል።
ትክክል።
ስለዚህ በጥቅሉ እኛ ሙስሊሞችና ማህበራዊ ሚዲያ ምን ላይ ነው ያለ ነው? ቲክቶክ ምን በለው፣ ፌስቡክ ምን በለው፣ ሌሎች ኢንስታግራምም ቴሌግራምም whatever ሁሉም social media የተባሉ በእነዛ አጠቃቀማችን ምንድን ነው እየተጠቀምን ያለ ነው የሚለውን ጥያቄ ወደኛ ወደ ሙስሊሙ ስናወርደው ምንም በተጨባጭ እኔ ልቤን ወይንም ደግሞ ደረቴን እንደው በሙሉ ልቤ ለመናገር የምችልበት የኛ ሙስሊም የሆነ አክቲቪስትም በለው ምንኛውም በለው ምንም በለው ይጠቀምበት ነው ለማለት ይከብደኛል። በእኔ በኩል ይቅርታ። ለምን ተሳታፊውም እንደምናየው በሆነ ባልሆነው በተለይ የሙስሊም አክቲቪስት ነኝ የሚባለውም ከዚህ ግባ የማይባል የሚገርመው ማለት ነው። በሀገር ጉዳይ ላይ እንተውና እስኪ የሀገር ጉዳይ ወደኋላ እንመጣበታለን። በእኛ በሙስሊሞች ጉዳይ ላይም ያለውን ችግር፣ ያለውን ጫና፣ ያለውን ግፍ በተጨባጭ በመረጃና በማስረጃ እያየን በየትኛውም አቅጣጫ በትምህርት ቤቱም፣ በመሳጅዶችም፣ በመድረሳውም፣ በሙስሊሙ ቦታ ላይ፣ በመቃብር ላይ፣ በሂጃብ ላይ፣ በተለያዩ ሁኔታ በጣም በሚያስገርም ሁኔታ ማለት ነው እያየን social media ተጠቅመን ይሄንን መብታችንን የምናስተጋባበት ጉዳይ ወይም ደግሞ መብታችንን የምናጠይቅበትም ሆነ የምናስከብርበት አካሄድ በጣም minus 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 ነው። ከዜሮ በታች minus ውስጥ ነው ያለው እንደኔ እይታ። ለምን social media እኮ የምንጠቀምበት ለዚህ ላሉባልታ አይደለም። ለምሳሌ ሰፋ አድርገን ልናየው እንችላለን። ለምን ጊዜም አለ አንተ እኔም ጊዜ ስጥኝ ይገባል። Social media ን የምንጠቀምበት እከሌ እንደዚህ አድርጎኝ፣ እከሌ እንደዚህ ብሎኝ፣ እከሌ እኮ እንደዚህ ነው ምናምን ልንልበት አይደለም። Social media እኮ እንደ መንግስት ሁለተኛ ደረጃ ላይ የሚቀመጥ እኮ ነው። አንድ መንግስት የበላይ የሀገር መሪ ቢሆን social media ደግሞ ከመንግስት ቀጥሎ ያለ መሳሪያ መገልገያ እኮ ነው ለአንድ ነገር፣ ለሀገርም ቢሆን ለማህበረሰብ ለየትኛውም ማለት ነው። ስለዚህ social media እንግዲህ እኛ ሙስሊሞች እንዴት ነው እየተጠቀምንበት ያለ ነው ካል ከዚህ ግባ የማይባል በሙስሊሞች ዙሪያ ላይ የሚወያዩ ወንድሞቻችን ቢኖሩ የእነሱን ሀሳብ በ social media ታግዘው መሳተፍ ላይም ዜሮ፣ የሚገርም ማለት ነው። ወይንም ደግሞ ለኡማው የሚጠቅም፣ ለማህበረሰብ የሚጠቅም፣ ለሀገር የሚጠቅም ሆነ የሚያስተላልፍ ነገር ዜሮ፣ ምንም ነገር የሌለው እዚህ ግባ የማይባል ነገር ነው እየተላለፈ ነገር ያለው። ለምሳሌ ቀደም እንደውም እኔም አጋጣሚ ገብቼ ነበረ፣ ወዲያው ትንሽ ነው ቆይቼ ወጣሁት በራሴ። Social media ላይ ባለፈው ሳምንት የተላለፈው በቲክቶክም ሆነ በማንኛውም በየትኛው በዛ ላይ እየተላለፈ የነበረው በተለይ በክሎሮክስ ዙሪያ ላይ ሀቂቀተን ማለት ነው በጣም ነው ሰውን ለሳምንትም ለሁለት ሳምንት ማህበራዊ ሚዲያ ተጨናንቆ የነበረው። እኔ ምን አልኩ መሰለህ? የክሎሮክስ company፣ የክሎሮክስ company ድርጅት ክሎሮክስ በነፃ እንዲተዋወቁ ተደርጓል። ባለፈው ሳምንት ላይ ብያለሁ። እውነቴን ነው የምልህ። ለምን ማንኛውም company እቃውን advertise ለማድረግ በአየር ላይ ለመዋል ሳንቲም ይከፍላል። የታወቀ ነው። የማናችን ታውቃለህ፣ አንተም ታውቀዋለህ፣ ሁሉም ሰው ያውቃል። ለማስተዋወቅ በቴሌቪዥንም ሆነ በማህበራዊ ሚዲያ በየትኛውም ሆነ በየትኛው ክፍያ ከፍሎ ነው advertise ለማድረግ። ነገር ግን ባለፈው ሳምንት ግን ክሎሮክስ በነፃ ነው የተዋወቀለት። ወላሂ ተመልከት። እና እኛ ሳንቲማችንን፣ ገንዘባችንን፣ ጊዜያችንን ሰውተን ከፍለን ማለት ነው በነፃ ነው የተዋወቀው ማለት ነው። እና የዚህን ያክል ነው የኛ ማህበረሰብ social media እየተጠቀምበት ያለው እነዚህ ናቸው። ይሄ ግን ከዚህ ግባ የማይባል ነገር ነው። አንደኛ ጊዜያችንን እዚህ ጋር እያባከን ነው። ሁለተኛ ደግሞ ገንዘባችንንም እያባከን ነው። Data እየሞላ ነው የምንጠቀመው። ሳንቲማችንን ከፍለን እኮ ነው እንትን የምንለው ማለት ነው። እና social media አጠቃቀማችን አሁንም ቢሆን እኔ እንደ አንድ ኢስላም ሀቂቀትን ማለት ነው በተለይ በእኛ በሙስሊሞች አካባቢ ያለው በጣም የወረደ፣ በጣም የሚያሳፍር፣ እዚህ ግባ የማይባል። የሚገርመህ ለምሳሌ ቲክቶክ ላይም ሆነ ማንኛውም ላይ ወጥተው አሁን ለምሳሌ በደልም ተናገሩ ምን ሆኑ እኔ ሕክምና እዛ የሚያገኙ ይመስላቸዋል። የሚገርም ማለት በጣም የሚገርመኝ ለቲክቶክ በመናገር በ social media ላይ ወጥተህ አንተ ምንነትህን በመናገርና ያንተን ገመናህን ሚስጥርህን አውጥተህ ብትናገር መድኃኒት ታገኛለህ ወይ ነው ዋናው። መድኃኒት አታገኝም እዛ ላይ በመናገርህ አይገኝም። እናም ቲክቶክም ሆነ ማንኛውም social media እኛ ምንነታችንን አውጥተን አደባባይ ላይ እንደውም እንግዲህ ያ ማለት ማህበረሰቡንም እስኪ እምነቱን እንደው እንዳለን ተውና እስልምና የሚለው እናስቀምጠውና የመጣንበት ማህበረሰብ ራሱ ባህላችንንም ራሱ እንኳ እንትን እያልን ነው። እስልምናውን ተው ረስተነዋል። ለምን እስልምናውን ብናውቀውና ባንረሳው ዲናችንን ብናውቀው መጀመሪያ ወደዛ ባልመጣን ነበር። እሱ ወደ ጎን ብለን ትተነዋል ስለሆነ ነው መጀመሪያውንም የመጣ ነው። ስለዚህ እነዚህ ነገሮች አሁንም ቢሆን እኔ እንደኔ ሀቂቀተን እንትን ሊይዙ ይገባል፣ መንገድ ሊይዙ ይገባል። በተለይ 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 እውነት ለመናገር ሀቂቀተን ማለት ነው social media ላይ ያለን አጠቃቀም በእህቶቻችን ዙሪያ ላይ ያለው very በጣም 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 የሚያሳዝን፣ የሚያስጠላ፣ በጣም እኔ እዚህ ግባ የማይባል እና በጣም የወረደ ነው ያለው እና ይሄ ጉዳይ መስተካከል አለበት ብዬ እንላለን። ሌላው በዚህንም አያይዤ የማነሳው ምንድን ነው፣ አንዳንዶች ደግሞ የሚገርም ማለት ነው social media ላይም ለመጠቀም ብለው ያልሆነ ነገር ከእስልምና በጣም የራቀ ነገር የሚያደርጉም አሉ። በተለይ ይሄ ዩቱብ ሳንቲም ክፍያ ያለው ወይንም ደግሞ ቲክቶክም ክፍያ ኖር አልቆም። እኔ ቲክቶክ መንደርን አልሐምዱሊላህ እስካሁን ድረስ ሂጃብ እያደረጉ ጅልባብ እየለበሱ የሚጨፍሩ እንትን እያሉ ምናምን ነገር ያው እንግዲህ እየቆረጡ እያመጡ ያሳዩናል። ግን ይሄ አግባብ የለውም። እንዳለ ሆኖ ብዙዎቹ ደግሞ በቃ ዩቱብ ሳንቲም ይከፍላል ሲባል ሰምቶ ዛሬ YouTuber ያልሆነ ማንም የለም። እንደው እንደምታየው ነው። አንተም ራስህ social media መቼም በደንብ ታየዋለህ። ስለዚህ social media ላይ ግን ዩቱብ ይክፈላችሁ ችግር የለውም። ዩቱብ ይሸቅሉ ሳንቲም ያገኙበት ማሻአላ ስራ ስራ ነው። ነገር ግን የምናቀርበው ነገር ግን ከእስልምናችንና ከዲናችን ከማንነታችን ጋር አብሮ ይሄዳል ወይ? ጥያቄው ዋናው እዚህ ጋር ነው። ለምን እየተላለፈ የነበረው በሴቶቹ በእህቶቻችን ዙሪያ ላይ በጣም አስነዋሪ የሆነ የብልግና ቃላት prank እያሉ እየወጡ እየተናገሩ ወላሂ ልዓዚም እያሉ ቁርአንን እያሉ እየማሉ፣ ስለዚህ የሙስሊም ቤተሰብ ሆነው እናት አባትን የሚያሰድቡ እየወጡ በዚሁ በ social media ላይ የሚያስተላልፉ እህቶችን አይተናል። ከዚህ ሳምንትም በባለፈው ሳምንት ጀምሮ እስካሁን ድረስም አለ። ይሄ ነገር ኢስላም ካየነው በጣም አንደኛ አላህንም እያስቆጣን ነው ብዬ ወስዳለሁ። ሁለተኛ ደግሞ ዲናችንንም ከዲናችን እየራቅን፣ ሶስተኛ ማህበረሰባችን ወይም ደግሞ ሙስሊም ማህበረሰባችንም እናት አባቶቻችንም ወንድሞቻችንን አንገታቸውን እያስደፋን ነው። ስለዚህ social media እንጠቀማለን። Social media የምንጠቀመውን አላማውን እንወቅ። በቃ ይሄ ነው። Social media ስንጠቀምም ከዲናችን ጋር፣ ከእምነታችን ጋር፣ ከምንነቴ ከሂጃቤ ጋር አይደለ? ከሂጃቤ ጋር ያጋጨኛል ወይ? ከሂጃቤ ጋር ይሄዳል ወይ? አይሄድም። ነገ ምን ትችት ያመጣብኛል? የማገኘውስ ነገ ይሄን ነገር ባደርግ ደግሞ ከፈጣሪ ዋናው ገባህ፣ ነገ ሂሳብ አለብህ፣ ትተሳሰባለህ። ዝም ብሎ አሁን ዛሬ ቤት ወጥተን ዝም ብለን እንደምንገባው አይደለም። ነገ ብዙ ፈተና አለብን ወደፊት። ያንን ሂሳብ እሳ በእንዴት ነው የማልፈው ብለን መጀመሪያ ይህንን vision ኣችንን ማስቀመጥ አለብን እንጂ ዝም ብለን በ social media YouTube ስለሚከፍል ብለን የሆነ ያልሆነውን እየዋሸን prank እያልን፣ prank ማለት እኮ ውሸት እኮ ነው፣ በግልጽ አማርኛ ማለት ነው። ውሸት እኮ ነው prank ማለት፣ ሌላ ነገር የለም ወላሂ። ስለዚህ prank እየተባለ እየተዋሸ ውሸት ደግሞ በእስልምና ምን ያክል መጥፎ እንደሆነ፣ ምን ያክል ከዲናችን እንደሚያርቀን፣ ከአላህ ጋር ምን ያክል እንደሚያጣላን ልናውቀው ይገባል። በተለይ social media ላይ እንደዚህ አይነት ነገር አሁንም ሊታረም ይገባል። በጣም ብዙ ነገሮች አሉ يا حبيبي፣ በጣም ብዙ ነገሮች ሰርተህ የምታገኝበት የሐላል መንገዶች አሉ። ግዴታ prank ሰርተህ ውሸት ዋሽተህ አይደለም። የሰሃባን ታሪክ አስተምር ከፈለግ፣ እስልምናን ስነ ምግባር አስተምር ከፈለግ፣ እንዴ እስልምና እኮ በጣም ብዙ ዘርፍ አለው እኮ حبيبي። የጎረቤት ሀቅም እንደሆነ አስተምር ከፈለግ፣ የእናት አባት ሀቅም እንደሆነ አስተምር ከፈለግ፣ የልጆች ተርቢያ የልጆች አስተዳደግ ምን እንዴት እንደሆነ በእስልምና ከፈለግ አስተምር። Social media እኮ አለልህ። ግን ላልሆነ ለሆነው እየወጣን ዝም ብለን የምንላገገው ይሄ ነገር እንደ እስላም አሁንም ቢሆን በጣም የሚያሰድበን የሚያስተችን ነው። ሐቂቀተን በሌላ እምነት ተከታዮች እንኳን በጣም የምንታዘበው ማለት የሚታዘቡን ነገር ነው። ይሄ ጉዳይ እዚህ ግባ የማይባል ነገር ነው እና ተሳትፏችን ወንድሞቻችን ማሻአላ ተባረካላ ብዙ ወንድሞች አሉ። አክቲቪስትን በላቸው YouTuber ን በላቸው ማሻአላ በቃ የሚያቀርቡት ነገር ምንም ይሁን ምን ስለ ዲን ይሁን በሀገር ጉዳይ ላይ ወይም ደግሞ በሙስሊሙ ጉዳይ ላይ ግን ተቆርቋሪ ሆነው ኡማው ይሄ መብቱ ተገፋ፣ እህቶቻችን ሂጃባቸው ተገፈፈ፣ ወንድማችን ጺምህን ለምን አሳደግ፣ ሱሪ ለምን ቆረጥክ ተብሎ ለምን ህገ መንግስቱ ያላስቀመጠውን ይሄ እኮ የሀገር መብታችን እኮ ነው። የማንጠይቅ ዜጎች እኮ ነን እኛ። Social media ላይ ግን አለን እያልን ለማይረባ ነገር ሰዓታችን እናቃጥላለን፣ ገንዘባችን እናቃጥላለን። ይሄ ነገር ከተጠያቂነት አናመልጥም። አዎ كلكم راع ነው የተባልነው። كلكم مسؤول عن رعيته ነው። ሁላችን ተጠያቂ ነን። ከምንጠብቀው ሁሉ ነገር እንጠየቃለን። እና ከዚህ ጥያቄ ወይም ደግሞ አሁን ከተባለው እኔ የኔ ንግግር አይደለም፣ የሐዲስ ነው የተቀመጠውን ከዛ ጥያቄ ማናመልጥ ከሆነ አሁን በህይወት እያለን ዱንያ ላይ መንገዳችንን ብናስተካክል የተሻለ ነው ብዬ ነው የምናገረው። እህቶቻችን አሁንም ቢሆን ሐቂቃ ልብ ሊገዙ ይገባል። አላህ ሊፈሩ ይገባል። ወደ አላህ ሊመለሱ ይገባል። እየወጡ በ social media ላይ የማይነገረውን የማይባለውን ለማንም ደግሞ ሌላ ተጨማሪ ላንሳልህ ኢንሻአላህ ሰዓት ካለ ምናልባት።
ቀጥል ቀጥል።
በዚሁ በ social media ላይ ያው ማለት ቲክቶክም በለው ማነው ሁሉንም ያው ስለምታካተው ብዬ ነው social media ላይ ብዬ ያነሳሁት፣ ቲክቶክም አለበት ብዬ ነው። እና social media ላይ አሁንም እየወጡ እህቶቻችንም ሆነ ሌሎችም ምናልባት እስካሁን በወንድ እንኳ እንደው እንደ እውነት ለመናገር ብዙም አላየሁም። በእህቶቻችን ዙሪያ ላይ ነው በጣም ብዙ እንትን ያለው። ይሄ ነገር ግን trend እየሆነ መጥቷል። አሁንም ማለት ልምድ ሆነ ገባ እና እከሌ እንደዚህ አደረገኝ፣ እከሌ እንደዚህ አደረገኝ፣ እንደዚህ ብሎኝ፣ እንደዚህ ከርቶኝ፣ እንደዚህ ሰጥቼው፣ እንደዚህ እንትን ብሎኝ፣ እንደዚህ አድርጌው፣ እንደዚህ አብሬ ኑሬው፣ ከዚህን ያክል አብረን ኑረን ምናምን ምናምን እየተባለ እየወጣ የሚናገሩት ነገር አለ። ለማንም YouTuber መጠቀሚያ፣ ለማንም መጫወቻ መሳለቂያ፣ እሱ ዩቱቡን ሳንቲሙን ለማግኘት ብሎ የእሷን ቁስል እየነካካ ይሄን አድርጎ የነበረ እንደዚህ አድርጌ የሆነ ልጅ ታውቄው አብሬው ኑሬ በፍቅር እንደዚህ ኑረን እያለች በሚዲያ ትናገራለች። ሆቴል እንደዚህ አብረን አድረን እያለች ትናገራለች። ተመልከት እንግዲህ ያለውን እንትን አጂብ። የትኛው የሸሪዓ እንትን ነው በፍቅር አብረሽ ኑሪና ይሄን ያክል አመት ኑረሽ ትጋቢያለሽ ያለሽ? ኧረ በጣም ነውር ነው። እንደው ከእስልምና በጣም ርቀን ያለ ነው ወላሂ። ለማንም መጠቀሚያ አንሁን፣ የማንም መጫወቻ የማንም መሳለቂያ አንሁን። Social media የምንጠቀመው ለምን እንደሆነ እንወቅ። Social media ላይ ከፈለግ የዳዕዋ ትምህርትም ከሆነ መማር ካለብን መቅራት ካለብን ዛሬ social media ው globalization አንተን ምዕራብ አስቀምጦ እኔን ሰሜን፣ አንደኛውን ደቡብ፣ ዓለም ላይ ያለ ማህበረሰብ ማንኛውም ሰው የሚገናኝበት ጉዳይ ነው። ይህንን ታግዘን ብዙ ነገር ማድረግ እንችላለን። የኛ ሙስሊሞች የኛ ማህበረሰብ ግን በ social media ላይ ያለን ተሳትፎ 0-000 እዛ በታች ነው ያለው ማለት ነው። እና እባካችሁን አሁንም ቢሆን እምነታችንን ማንነታችንን አንርሳ። እኛ ሙስሊሞች ነን። ሙስሊሞች ነን፣ መርህ አለን። እኛ አላማ አለን። አላህ ስብሐነሁ ወተዓላ ዝም ብሎ አልፈጠረን። የፈጠረን ጌታ ለምን አላማ እንደሆነ ሁላችንም ልናውቀው ይገባል። ደግሞ ይችን ዓለም ወይም ደግሞ ይችን ዱንያ ደግሞ ለኮንትራት እንደምንኖርባት ሁላችን ልናውቀው ይገባል። ባለን በዚህ ዱንያ ላይ እንኳ ጥሩ ነገር ሰርተን ከቻል ጥሩ ነገር እንስራ። ነገር ግን ካልቻልን ደግሞ መጥፎ የሚሰራ ሰው አንተባበር። ማለቴ እንደዚህ አሁን prank እያሉ የሚናገሩት እየወጡትን እስልምናን የሚያሰድብ፣ የእህቶቻችንን ሂጃብ የሚያስደፍር፣ ስንት ሙሕተረም እህቶቻችንን የተከበሩ በጣም ለዲናቸው ተቆርቋሪ የሆኑ ለዲናቸው የሚሞቱ ስንት ሱመያዎች አሉ መሰለ። እነዛን አሰድቧቸው። ወላሂ እነዚህ የማይረቡትን እነሱን እያገዝን አንተባበራቸው። እንደነዚህ አይነት እህቶቻችንም ካሉ ወንድሞቻችንም ካሉ ሐቂቀተን ከእነሱ page ም ሆነ ከእነሱ እንትን ውልቅ እያልክ ልትወጣ ይገባል ብዬ ነው ሁሉን ማስጠንቀቅ። ለምን ተባባሪ ነህ አንተም አብረህ ተባባሪ ትሆናለህ።
ትክክል።
አዎ የእህቴን ሂጃብ እያሰደበች ወላሂ ልዓዚም እያለች ፀጉሯን ለቃ ወይም ደግሞ ሂጃቧን እንደፈለገች ዝም ብላ ስትመናቀር እዛ ያየኋትኝ እሷን ማገዜ ምናልባት ነገ እኔንም አብሬ ተባባሪ ሊያደርገኝ ነው፣ ያስጠይቀኛል። ለምን ገንዘቤን አውጥቼ እያየው ነው? ጊዜዬን ቁጭ ብዬ እያየው ነው፣ እያቃጠልኩን ነው። ጊዜህን በምን አሳለፍከው? ወጣትነትህን በምን አሳለፍከው ተብለህ ስትጠየቅ የውመል ቂያማ እኮ አንድ ስንዝር ገና ሳትራመድ እኮ ነው ጥያቄ የምትመጣው እኮ። ይህ እኮ ያለ እኮ ነው። ይህ ማታ ለምን ይዘነጋል? ስለዚህ ሁላችንም የፈጠረን አላህን ልናስታውስና ሐቂቀተን እሱ ልንፈራ ይገባል። ወጥተን በሚዲያ ላይ የምንናገረው ነገር ገደብ ይኑረው፣ ለከት ይኑረው። ሚዲያን የምንጠቀመው ለዚህ አይደለም። እኛ ሙስሊሞች ወላሂ በሚዲያ ላይ በጣም ብናውቅበትና ብንሰራበት ብዙ ነገር ለኡማውም ለሀገራችን የሚያገለግል በጣም ብዙ ነገር እንሰራለን። አሁንም ቢሆን ብዙ ነገር የቤት ስራ አለብን። ምንም ለኡማው የተሰራ ነገር የለም። ኡማው አንድ መስጂድ ለመስራት ሁልጊዜ ሳንቲም ለምኖ ነው በየውጭ ሀገሩ፣ በየአረብ ሀገሩ፣ በየቱ በየቱ እየታወቀ ነው። ገባ? አንድ መድረሳ ለመስራት ሁልጊዜ ተለምኖ ነው። ለአንድ ኢማም ቢታመም ማሳከሚያ ተለምኖ ነው። ገባ? ስለዚህ እኛ ሙስሊሞች በጣም ብዙ የቤት ስራ አለብን። የትኛው ተቋማችን የገቢ ፈንድ ኑሮት ነው ለተለያዩ ወጪዎች የሚሸፍን? የለንም ምንም ነገር። እና እንደነዛ አይነት ነገሮችን መስራት ሲገባን ለኡማው የሚያገለግል ትውልድ ገና ከኋላ እኮ ይመጣል። ይህ አሁን ያለው ትውልድ ምን ሰራ ብሎ እኮ ነገር ሊጠይቀን ይችላል። ታሪክ እኮ ይጠይቀናል ነገር። አዎ ዛሬ ለኡማው ምንም ነገር ተጠቃሚ ሳናደርግ ለኡማው የሚጠቀምበት አንድም ነገር ሳይኖር ነገ የሚመጣው ትውልድ ምንድን ነበር የሰሩትኝ? የ21ኛው ክፍለ ዘመን ቴክኖሎጂን ተደግፈው ምንድን ነበር ያደረጉት ብሎ ሊተቹን ይችላሉ። እና ታሪካችንን አናበላሽ፣ ማንነታችንን አሁንም አንርሳ። ሙስሊሞች ነን እኛ። ሙስሊም ደግሞ መርህ አለው። ዝም ብሎ እንደው እንደዘፈቀደ የሚሄድበት አይደለም። ህግና ደንብ አለን የኛ የምንሄድበት። የህይወታችን ታሪክም ወይም ደግሞ የአኗኗራችን ዘይቤም ራሱ ስነ ስርዓት ያለን እንትን ምንድን ነው ስነ ስርዓት ያለን እምነት ባለቤት ስለሆን ጥንቃቄ ብናደርግ ጥሩ ነው የሚል ነው ሀሳቤ ወንድሜ።
ኸይር ኢንሻአላህ ጨርሰሃል። ኢንሻአላህ አመሰግናለሁኝ ወንድም ኡስማን። ኢንሻአላህ ያው አንተ በብዛት ያው ወደ 20 ደቂቃ ያህል እንግዲህ ወሳኝ ነገሮች ነው። በዋናው እንትን ተከታተል፣ አጥፋው ስልኩን ምናልባት ሌሎች ከደወሉ ማለት ነው፣ ጥያቄዎች ስለሌሉኝ ማለት ነው።
Okay መርሃባ። እሺ
ድጋሚ ተመልሻለሁኝ። ኢንሻአላህ እንግዲህ ወንድማችን ኡስማን የራሱን ሀሳብ፣ አስተያየት፣ ጥቆማም እንደዚሁ አቅርቦልናል። ያው 20 ደቂቃ ቢያንስ 19 ደቂቃ በርካታ ነገሮች ነው ያነሳው። የጠፋንበትን፣ መስመር የሳትንበትን አጠቃላይ ጉዳዮችን ነው ያነሳልን ማለት ነው። ምክንያቱም ያው ወንድሞች እህቶች ያላችሁበትን አህዋል በደንብ ያገናዘበና social media አጠቃቀማችንን በተመለከተ አንዳንዴ ያለውን ሁለንተና ባለማወቅ ራሱ ምንም information ኑ የለንም ስለምናወራው ነገር ወይም ደግሞ ስለምንናገረው ነገር። ነገር ግን የሰዎችን ትኩረት ለመሳብ ስንል ሰዎች እንዲጎዳዱ የምናደርግበትም አጋጣሚ አለ፣ ባልተረዳነው ሀሳብ ማለት ነው።
አልተረዳነውም። ነገር ግን የተረዳን ይመስለንና ጉዳዩን ወደ አደባባይ ይዘነው ስንመጣ በርካታ ሰዎች አብረን የምንኖራቸው አብረናቸው ብዙ ነገር በመልካም ነገር ከኛ ጋር የቆዩ የነበሩ እህቶችን ወንድሞችን በተለያየ መንገድ የምንጎዳበት አጋጣሚ አግባብም አለ። ይሄ ደግሞ ተገቢ አይደለም። ያው እሱንም ነው ያነሳው ዞሮ ዞሮ ማለት ነው። በዘር በእምነት በተለያዩ ነገሮች ላይ ሰው ያመነበትን ነው የሚከተለው። ምርጫ የምርጫ ጉዳይ ነው። ያን በተመለከተ ደግሞ ከሰዎች ጋር በመልካም አግባብ በመልካም መንገድ ከነዛ ሰዎች ጋር deal ማድረግ፣ ሀሳብ ለሀሳብ መለዋወጥ፣ መወያየት፣ እነዚህ ነገሮች ይፈቀዳሉ። ከዛ ባለፈ ግን ብሽሽቁ ወይም ደግሞ የሌሎች እምነት ተከታዮችን ሰደቡኝ ብሎ መሳደብ፣ እንደዚሁም ደግሞ በብሔር ደረጃ ደግሞ የራስን ከፍ አድርጎ የሌሎችን ዝቅ በማድረግ ደግሞ እንዲሁ የመወቃቀጡን ነገርም በዛው ታዝቦታል። ሚዲያ አጠቃቀማችንን በተመለከተ እኛ ከዜሮ በታችንን በሚል ስሜት ነው ያነሳው። ስለዚህ ራሳችንን እኔ ነው እዚህ ቦታ አለሁበት ወይ ከሌለን አልሐምዱሊላህ፣ ካለንበት ደግሞ ለመውጣት ምንም ቅድመ ሁኔታ አያስፈልግም። በቃ ማወቅ ብቻ ይህንን ነገር መስማት ብቻ በቂ ነው። ምንድነው መረጃው? ምንድነው ምንጩ? አይደለም። የሰው ልጅ ክቡር የሆነ ፍጡር ነው። ሁሉም መከበር አለበት። በመጀመሪያ ደረጃ የኛ ነገር እንዲከበር እኛ የምንወደው ነገር ቅድም አንስቼው ነበረ ስልክ ከመደወሉ በስተፊት እኔ የምወደውን አካል ነው ሰዎች የሚወዱልኝ። እኔ ሳከብረው ሳይ ነው ሰዎች የሚያከብሩልኝ። እኔ የናቅኩትን ነገር ወይም ደግሞ እኔ የጣልኩትን ነገር ሰዎች ሲረግጡት ወይም ደግሞ ሰዎች ሲሳለቁበት ተመልክቼ እንዴት ተደርጎ ብዬ አቧራ ማስነሳት የለብኝም። ምክንያቱም እኔም ሳደርግ የነበረው ያንን ስለነበረ ማለት ፍቃዱን እኔ አይደለም መጠቀም ያለብኝ። ጠልዞ ለሰጠኝ ሰው እኔም እጠልዝለታለሁ። ቅብብል ነው በቃ። ስለዚህ ጉዳዩ ባስና ከበድ ያለ ነገር ስለሆነ ነው። ብዙዎች እያለቀሱ ስለሆነ ነው። አጠቃቀሙን ስላልቻለም ብቻም ሳይሆን ይችላሉ የምንላቸው አካላቶች እንኳን ለዚህ ነገር ያላቸው ምልከታ የሆነ ቀዝቃዛ ነው። ማለት በሆነ ጊዜ ሲወጣላቸው የተውታል ብሎ የተዋቸው ሰዎች አሉ። ግን ይሄ ኡማ ይሄ ህዝብ አላህ Subhanahu Wa Ta'ala ይሄን የመጨረሻውን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ኡመት እኔን፣ አንቺን፣ እናንተን ጨምሮ በቁርአን ያወደሰው ይሄን ህዝብ ምርጥ ብሎ የጠራው ምርጥ ኡማ ያለው በመልክ አይደለም፣ በቁመት አይደለም፣ በሀብት አይደለም፣ በተለያየ ነገራችን አለን በምንላቸው ነገሮች ሳይሆን እኛ የተለየንበት አንደኛውና ብቸኛው ሚስጥር ነቢያቶች ሲሰሩት የነበረውን ስራ እኛ ማስቀጠላችን ነው። ነቢያቶች ነበሩ በመካከላችን። እንግዲህ ከዚህ በኋላ ነብይ አይላክም። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው መደምደሚያ ነብይ ናቸው። የተላኩበትን ተልእኮ ዓላማቸውን አሳክተው አልፈዋል። ነገር ግን በአካል የመኖርና ያለመኖር እንጂ ጉዳዩ እሳቸው ግን ትተውት የሄዱት ነገር አለ። ለኛ አስቀምጠውልን የሄዱት ነገር ማለት ነው። ምንድነው? መመሪያ አለ። ቁርአንም አለ፣ ሐዲስም አለ። ሰው ሁለት ነገር ባለበት እንዴት ነው የሚጠማው? ሁለት ተደጋግፈው ሊረዱን በሚችሉ አካላቶች መካከል ሆኖ እንዴት ነው የሰው ልጅ ውሃ ባህር ላይ ቁጭ ብሎ ውሃ የሚጠማው? እንግዲህ የማትጠሙበትን፣ የማትከስሩበትን፣ የማትጠፉበትን መንገድ የማትሰቱበትን መንገድ አመላክቻቸዋለሁ፣ ምንም ያስቀረሁት ነገር የለም ብለው ረሱል ሰለላሁ ዐለይሂ ወሰለም ምንም ከእርሱ የጎደለ የለም ብለው ሶሃባዎች የመሰከሩላቸው አንድም ያስቀረህብን የለም የህይወት ጎዳናን የመጣንበትን ዓላማን ይህን ሁሉ ነገር እንድናቀረርተህናል ተብለው የተሞገሱትን ነቢይ መልሶ ዝቅ የማድረግ በሌሎች እንዲናቁ የማስደረግ ነው። አኽላቃችን ምን እየሆነን ያለ ነው? ሰዎች በምን አይነት አይን ነው እያዩን ያለ ነው? እኛ እኮ ተቃራኒ ነው መሆን የነበረብን አይደለ? ለመጥፎ ነገር እኮ አራሚ ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተዕሙሩነ ቢልማዕሩፍ ወተንሐውነ ዐኒል ሙንከር አይደል የተባለው? ከህዝቦች ሁሉ በላጭ ሆናችሁ ተፈጠራችሁ፣ እናንተ የተለያችሁ ህዝቦች ናችሁ ሲል እኮ በሌላ አይደለም። ቅድም ስንል እንደነበረው በኸይር ማዘዛችንና ከመጥፎ የመከልከላችን ሁለቱ ሚስጥራቶች ናቸው እኛን ከፍ ያደረጉን። አንድ የሆነ አካል የሆነን አካል ሲበድለው ስናይ ማለት ነው በደሉን እንጂ መበደሉን እንጂ ማየት ያለብን በዳዩ ማን ነው፣ ተበዳዩ ማን ነው ብለን ሂሳብ ሰርተን በዳዩ የክብር የሆነ ማዕረግ ካለው ማይነካ፣ ተበዳዩ ደግሞ የመረገጥ ወይም ደግሞ የመናቅ እንትን አለው ብለን ደግሞ ሰውየውን ምንዘልበት ሳይሆን ሁሌም ሙስሊም ከሆንክ ወይም ደግሞ ካመንክ የአላህን ጎዳና አላህ የሰጠኝን መስመር መንገዶች እከተላለሁ የምትል ከሆነ ሁሌም ከተበደሉት ሰዎች ጋር ቁም ነው፣ ከበዳዮች ጋር አትቁም ነው። ስለዚህ በኸይር እናዛለን፣ ከመጥፎ ነገር እንከለክላለን። ይሄንኑ ነው እዚህ ጋር እየተጠቀምን ያለ ነው ማለት ነው። ለምንድን ነው ማንነጋገረው? ይሄንኑ ነገር ነው መጠቀም መቻል ያለብን። ጉዳዩን በበጎ ጎኑ ብቻ አይተን፣ ለምሳሌ እኔ ያልኳችሁ እኮ ቲክቶክ በራሱ ማለት ነው የቤት ስራም ነው። ሰዎች ለአንድም ደቂቃ እንዲያብዱ ፕላን ወይም ደግሞ እቅድ የሆነ ነገር ተነድፎለት የተዘጋጀ ነው። ሰዎች በአንድ ደቂቃ ውስጥ እኮ ብዙ ነገራቸውን እኮ አጥተው የሚመለሱበት አጋጣሚ አለ። መቼም እዛ አይውሏትም እኮ። ለአንድ ደቂቃ ግን አንዲት የተከበረች እህታችን ወይም ደግሞ አንድ ወንድማችን እዛ ቦታ ላይ ለአንድ ደቂቃ ማዕበዱንስ ቢሆን ማን ፈቀደለት? የትኛውን ፈቃድ አውጥቶ ነው ነው ጥያቄ። እንደፈለገ ሆኖ ሲመለስ ከምንም የለውም ከስጋውም ከመረቁም የለውም ብሎ ሰዎችን መቀላቀል እንዴት ይቻላል? መማማር ከፈለግን መረዳዳት ከፈለግን እኛም አድገን ዲኑ ለዚህ እኮ ነው ይባላል እኮ ሐላሉም ግልጽ ነው ሐራሙም ግልጽ ነው ተብሏል አይደል? በሐዲስ ሐላል የተባሉ ነገሮች ግልጽ ናቸው። ረሱል ሰለላሁ ዐለይሂ ወሰለም በግልጽ አስቀምጠውታል። አእምሮ ራሱ እንኳን ይናገራል። ሐራም ነገሮችም እንደዚሁ ግልጽ ናቸው። በመካከል ግን ከዛም ከዚህም የሚባሉ ሹብሃት ነገሮች አሉ። አንደኛው ወገን ሐላል ነው ምን ችግር አለው የሚልለት ማለት ነው። አንደኛው ደግሞ ሐራም ነው የሚልበት ማለት ነው። ነገር ግን ይቺን ነገር በእንትን ሲያስቀምጧት ምንድነው የተባለው? ሹብሃት በሆነ ነገር ላይ መውደቅ የለባችሁም ነው። ሹብሃት ነገር ላይ የወደቀ ሰውዬ ክብሩንም ዲኑንም አዋርዷል ነው የተባለው። ግልጽ እኮ ነው። ሹብሃት በሆኑ ነገር ይሄ አወዛጋቢ በሆኑ የሚያምታቱ ነገሮች ላይ ደግሞ ራሱን ቆንጠጥ ያደረገ ደግሞ የጠበቀ ደግሞ ራሱንም ዲኑንም ክብሩንም ጠብቋል ነው። ታዲያ ከምርጫ እኮ የየትኛው ይሻለናል? እዚህ ጋር ዘፈን ሲዘፈን ወይም ደግሞ የሆነ ጋል ያለ ነገር ወጣ ያለ ነገር ሲደረግ አንዱ የ social media የማህበራዊ ትስስር እንትን ላይ መጥቶ ሐራም ያለን ሰውዬ ወይም ደግሞ ያለችን እህት አንድ ቦታ ላይ ይሄንኑ ቃሉ ፈርሶ ማለት ነው ይሄን ያሉበትን ሐሳብ ርዕሱንም ጉዳዩንም ትተውት ሲዘፍኑ ስናይ ምንድነው የሚሰማን ነው ጥያቄ። እንደፈለጉ ሲሆኑ ስናይ ዞሮ ዞሮ ራሳቸውንም አዋርደዋል። ሌሎችም ደግሞ እህቶችና ወንድሞች ደግሞ በእንደነሱ አይነት እንዲታዩ በር ከፍተዋል። ብርግድ አድርገው ነው የከፈቱት ስደቡን ብለው ማለት ነው። ስለዚህ ምንም የማይመለከታት ቲክቶኩን ምንም የማትጠቀመው እህት በዚህች እህት የተነሳ አድራጎት የተነሳ ያለ አድራጎቷ ስም ይወጣላት። ስለዚህ ጥንቃቄ እናድርግ የምንለው ምንድነው? እንመካከር የምንለው ወላሂ እንደው ኑሩ ብንባል ከዚህ በኋላ ቢጨመርልን ትንሽ እድሜ ነው፣ አናውቀውም ራሱ ይጨመርም አይጨመርም። ግን ነገን የነገንና አሁን ከደቂቃዎች በኋላ ስለሚሆነው ነገር ማናቅ ሰዎች ምን ያህል እርግጠኞች ብንሆን ነው በአድራጎታችን ላይ እንደዚህ ልበደንዳና የሆን ነው ማለት ነው። ለምንድን ነው ማንደማመጠው? ሰው ከኛ ምን ፈልጎ ነው? እኔ እናንተን በመምከሬ ወይም እናንተ እኔን በመምከራችሁ የምናገኘው ትርፍ እኮ አንድ ሰው መቼም ለመከረበት መክሬሃለሁና እንግዲህ ጨርሻለሁ ምክሬን ይሄን ያህል ሂሳብ ስጠኝ ብሎ አይደራደርም። ክፈለኝ አይልም መቼም። ያም አካል ደግሞ okay በጣም ጥሩ ትምህርት ነው የሰጠኝ፣ መቼም ትምህርት ቤት ገብቼ የማላገኘው ትምህርት ነው ምናምን ብሎ ስንት ልክፈልህም ብሎ አይደራደርም። ቀናነት ነው በቃ። ይሄ ሂሳብ ወጪም የለውም። የዛ ሰው መቀየር፣ የዛ ሰው መለወጥ የማህበረሰቡ መለወጥ የራስንም እንትን የማጥራት እንትን ስለሆነ ምክንያቱም ስንመካከር እኮ ስንታጠብ ስናጥብ እኮ እኛም እየታጠበ ነው። አንድ ሰው መቼም ነጭ ልብስ ሲያጥብ እኮ ቀድሞ እጁን ነው የሚታጠብ። ቆሽሾም ቢሆን ልብሱ ቀድሞ ግን እጁን ነው የሚያጥበው ሲያጸዳ ማለት ነው። ስለዚህ በዛው እኮ ያ ሰው እኮ ሲመክር እኮ ለራሱም እየተመከረ ነው፣ ራሱንም እየመከረ ነው፣ ራሱንም እየገሰጸ፣ ራሱንም እየኮነነ ነው። ሰዎች ላይ እየጠቆመ ወይም ደግሞ እሱ ከዚህ ከደሙ ንጹህ ነኝ ብሎ እየፎለለ ነው ብላችሁም ማሰብ የለባችሁ። ማንም ሰው ችግር ውስጥ ሊሆን ይችላል። ነገር ግን ችግር ውስጥ ስላለ እሱ ከችግር ውስጥ እስኪወጣ ድረስ እንዲህ አይነት ነገሮች ሲገለጹበት ለምን ኡማው እንደዚህ ይሆናል ብሎ መነጋገሩ ግን በርዕስ ደረጃ ይህንን ጉዳይ አደባባይ ይዞት መምጣቱን ግን ከመጥላቱ ይልቅ መውደዱን መምረጥ ያለብን። ስለዚህ በተቻለን አቅም ለሰዎች ያለንን አክብሮት እርስ በርሳችን ብንከባበር የምናተርፈው ነገር ነው እንጂ የሚበዛው የምናጣው ነገር እኮ ትንሽ እኮ ነው። የምናጣው ነገር እንደው ትንሽ ነው የምንለውም ሂሳብ ሰው ስለሆንን ትንሿም ነገር በሆነ ነገር ስለምንመዝናት ማለት ነው እንጂ እሷም ኪሳራ ወይም ነገር ነው። መልካምነት ሁሉም ነገሩ ትርፍ ነው። ከራስ አልፎ የተመከረውን ወይም ደግሞ ለዚህ ጉዳይ እዚህ ጉዳይ ውስጥ ችግር ውስጥ የገባውንም ሰውዬ ታድጎ ዓለምን የሚታደግ ነገር እኮ ነው አይደል እንዴ? አንድ ጠጠር እኮ ናት አይደል? የአንዲት ጠጠር እንትን እኮ ናት ተራራን የሰራችው አይደል? ስትጠራቀም ስትጠራቀም እንጂ ከመሆኑ በስተፊት እኮ ያለውን ነገር ካሰብን እኮ የጎመን ዘር ወይም ደግሞ የሆነች ብናኝ እኮ ናት አይደል? ምንም ነገር። ለዚህ ነው የሆነች ነገር እንሰራና እንተዋታለን። ቀላል ናት እያለን ቀላል ናት እያለን ቀላል ናት ስንል እየከበደች ትሄዳለች። ከዛ በኋላ ካለበት ማንቀሳቀስ፣ ከትከሻችን ላይ ማውረድ፣ ከጭንቅላታችን ላይ ማውረድ፣ ከወገባችን ላይ ከዚህ ሁሉ ነገር መገላገልን ደግሞ ይከብደንና ያጀማ ወገን ጓድ አረ እንሰባሰብ የሆነ ነገር እናድርግ እንባባላለን። ብቻችንን መፍታት የነበረብንን ለብቻችን ብንፈታው የማይከብደን የነበረን ችግር የዓለም ሕዝብ ተሰብስቦ ልፍታህ ቢለው የማይችለው ችግር ይሆናል። ዛሬ ዓለማችንን የተቆጣጠረው ይሄ መሰለኝ አይደለ? ዓለምን የተቆጣጠረው ይሄ ነው። ምን አገባን ምን አገባን ስንል ለሰዎች መጮህ በሚገባን ጉዳይ ላይ ዝም ስንል እነሱን ነው የሚመለከተው የኔ ጉዳይ አይደለም ስንል ጉዳዩ አብጦ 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 ዛሬ የዓለም ሕዝብ እውቀት ያላቸው ሰዎች ምኖች ተቀምጠው የማይፈቱት ስንት ችግር ተፈጠረ። የዘር፣ የእምነት፣ የሀገራት የተለያዩ ነገሮች። እነዚህ ነገሮች በእንጭጩ የሚቋጩ ነበሩ። ደደብ ሰዎች የፈጠሩት አንድ ምሁር፣ አንድ ዝም ብሎ ተራ እውቀት ያለው ሰው የሚፈታው ችግር ነበር። ነገር ግን ችግሩን ከመናቅ የትም አይደርስም በሚል ሲያብጥ፣ ሰዎች ሲያገኝ ሲያብጥ፣ ምን ሲል ከፍ ሲል እንዳለ ማህበረሰቡን የዓለምን ህዝብ ተቆጣጠረውና አዲ አሁን ባህል ሆነ። ከሊያ ሀገር በእምነት ተጋጩ፣ ከሊያ ሀገር በብሔር ተጋጩ፣ ከሊያ ሀገር እንደዚህ ሆኑ፣ ከሌ እንደዚህ አበደች በእንትን ምክንያት፣ ከሌ እንትናም በዚህ እንደዚህ ሆነ ሲባል በፊት የሚያስደነግጡ አጀንዳዎች ማለት ነው ጉዳዮች ዛሬ ላይ ማህበረሰቡ ሲነገረው እንኳን ማለት ነው ቀለል አድርጎት ምንድነው እንደ ጉንፋን እያሰቡ ነው። ጉንፋን በቃ በአንድ ሳል ይሆናል። ስለዚህ እነዚህን ነገሮች ሁላችንም በተቻለን አቅም መፍታት መቻል አለብን። የምናውቃቸው እህቶች፣ ወንድሞች እዛ ቦታ ላይ ሄደው ለአንድ ደቂቃ ከምታብጂ ከምታብድ ራስህንም ዲንህንም ክብርህንም አጠቃላይ ያለውን ነገር ከምታጣበት ከምትረክስበት እስቲ በአንድ ደቂቃ ውስጥ ስራውን ከመስራት በፊት እዛ ቦታ ላይ የሆነ ነገር ከማድረግ በፊት ይሄ ነገር ከእምነት አኳያ ምኑ ነው የሚፈቀድልኝ ባደርገው፣ ፈቃዱ ምንድን ነው? ክልከላው ምንድን ነው? እነዚህ መሰል ነገሮችን ከማቅረባችን በፊት ማለት ነው። ምክንያቱም ጥሩ ነገርን እኮ ወደ ሰው አታምጡ፣ ከዚህ ቦታ ውልቅ ብላችሁ ውጡ አይደለም እኮ። እስቲ እዛው ጋር ባለንበት ራሳችንን ቀይረን እዛ ያለውን ሰው እናስደምመው መቀየር እንችላለን። ለአንድ ደቂቃ እዛ ቦታ ላይ መልካም ነገሮች ብንናገርበት ጥቅሶች የሰው ልጆችን አእምሮ በአንዴ ቀይሮ ልቦናቸውን ወደ ማንነታቸው መልሶ ሰዎች የሚቀይሩበት መንገድ እኮ ሊሆን ይችላል እኮ ቦታው። ከቦታው ብቻ መራቁ በራሱ መፍትሄ አይደለም። በቃ የተከፈተው ለጤነኛውም ለእብዱ ነው ከተባለ እኛ የእብዱን መንደር እንተወውና ማበዱን እንተወውና ማሊያችንን ቀይረን ልብሳችንን ቀይረን ቆዳችንንም ያለንን ነገር ሁሉን ነገር ቀይረን ለመልካም ነገር እንገልገልበት። ቢያንስ እንኳን አንድ ሐዲስ በዛ ደቂቃ ውስጥ ማስተላለፍ የምንችላቸውን ነገሮች text ኦችም ከሆኑ የድምፅም ከሆነ መሰል ነገሮችን መስራት የምንችል ከሆነ ቦታውን ለዳዕዋ ማድረጊያ እንደ መድረክ እንጠቀምበት። ጥሎ መሸሹን ብቻ አይደለም። ገባችሁ አይደለ? ይሄ እኮ የነብያቶችም እኮ ስራ የነበረ እኮ ነው አይደለ እንዴ? ህዝባቸው ስለጠመመባቸው ህዝባቸው ስለ እንትን ስላለ እኔ ንጹህ ነኝ በቃ ሞከርኩት ሞከርኩት አልቀየርም አለኝ። ስለዚህ እኔ ብቻዬን ራቅ ብዬ አላህን ልገዛው ከዚህ በኋላ ጉዳይ የለኝም ብለው ባሉ እንትኖች ላይ የተፈጸሙትን ታሪኮች ሰምተናል።
እስከ መጨረሻው ድረስ መጋፈጥ መቻል አለብን። ቦታው ላይ ሆነን እኛው ራሳችን መቀየር እንችላለን። ነገሮችን መቀየር እንችላለን። በቲቪው የሚሰጠው ትምህርት፣ በቲቪ የሚለቀቁት ነገሮች አይደሉም ችግሮቹ። የምናያቸው ነገሮች ከጣቢያው የሚመጡት ነገሮች ማለት ነው። የሚለቀቁልን ነገሮች እኛን አጠፉን ከምንል ማለት ነው፣ በጣቢያው የሚለቀቁት ነገሮችን እኛው control ማድረግ መቻል አለብን። ለምሳሌ ከቴሌቪዥኑ ጋር remote ተሰጥቶናል። በርካታ አማራጮች አሉ፣ ማየት የምንችላቸው የማይፈቀዱልን ነገሮች ማለት ነው አይደለ? አንድ ሰው አንድ አማራጭ ካለው በቴሌቪዥኑ አንድ ስርጭት ብቻ ከሆነ ቴሌቪዥኑን ማጥፋት መፍትሄ ሊሆን ይችላል፣ ከዛ ነገር ለመራቅ ማለት ነው። አማራጮች ግን ካሉ remote ኡ ነው ሰውየው ነው የያዘው እንጂ remote ኡ ቴሌቪዥኑ በራሱ አይቀይርም እኮ አይደለ እንዴ? እኛ ነን የምናዘው ቴሌቪዥኑ የሚታየውን ነገር ደበረኝም ይሄን አልፈልግም የማለት ስልጣኑ ያለው እጃችን ላይ ነው፣ ቴሌቪዥኑ ላይ አይደለም። ከጣቢያው ማንም ሰው የፈለገውን ነገር ማስተላለፍ ያዋጣኛል ያለውን ማለት ነው፣ የሚያተርፈውን ያዋጣኛል ያለውን ፕሮግራም ነው እየሰራ ያለው ማለት ነው። ስለዚህ እበዱልኝ አይደለም። እንድናብድ ከተፈለገ ግን እኛው ራሳችን ላበድንለት ቴሌቪዥኑንም መሰደብ የለብንም፣ ምንም ነገር መናካት የለብንም። ጥፋተኛው እኛ ስለሆነን ማለት ነው። ስለዚህ ነገሮችን በአንድ አቅጣጫ እያየን ጣታችንን ሌሎች አካላቶች ላይ ከምንጠቁም ወይም ደግሞ ሌሎች ቦታዎች ላይ ከመጠቋቆም ራሳችንን ዞር ብለን ማየት መቻል አለብን። ይሄን ጊዜ ለሆነ ነገር ከማጠፋው እስቲ እችን ደቂቃና ጊዜ ለሆነች ዓላማና ለሚጠቅመኝ ነገር ወይ ሰዎችን ለመርዳት ወይ ራሴን ከራሴ ጋር ቁጭ ብዬ ከራሴ ጋር መማከርበት የጥሞና ሰዓት ብለን ብንጠቀምበት እኮ ማሻአላህ ሌላ ቢቀር እኮ ሰውን አንጎዳበትም። እንደው እኛ ባንጠቀም እንኳን ሰዎችን አንጎዳም። በቃ እጃችንን ሰብስበናል ማለት ነው። አሁን እኮ እየታየ ያለው እኮ ሰው ልጠቀም ብሎም ሲገባ እኮ እየደነገጠ ነው በሚያየው ነገር ማለት ነው። በቃ ቀልድ ሆኗል እኮ ሐዲስ ቀልድ ሆኗል። ቁርአን አያዎች እየተመረጡ እየወጡ ቀልድ ሆኗል። እያያችሁ ነው በበርካታ እንትን ማለት ነው። በተለይ ደግሞ ህፃናት ላይ እየተሰራ ያለው ነገር በጣም ያናድዳል። እኛስ መርጠን ነው፣ ቅድም አነሳውላችሁ፣ ሰው መርጦ ነው እሳቱንም ውሃውንም አውቆታል ማለት ነው። ምን እንደሚያስቀጣውም ምን እንደሚያሸልመውም ያውቃል። በምርጫው ጉዳይ ላይ ነው እሱ እየተሯሯጠ ያለው። ነገር ግን ከታች ፕሮጀክቱን ካሰብነው ግን እነዚህ አካላቶች ህፃናቶችንም ወደ መድረኩ እያመጡ እንደፈለጉ እንዲሆኑ እያደረጓቸው ነው፣ እየቀረጿቸው እየለቀቁ ማለት ነው። ቁርአንን እንደፈለገ እንዲያደርጉ፣ ሰላት ላይ ያላገጡ በተለያየ መልኩ ማለት ነው። እነዚህን ነገሮች ደግሞ ዝም ብለን የምናልፋቸው ከሆነ እኔን ስላልነካኝ ብለን ዝም የምንለው አይደለም። ነገ ደጃፋችን ይመጣል አልኩኝ እኔ። ቀደም ብለው የነበሩት ሶሐባዎች ጨለማ ውስጥ የነበሩ ማን ነው መጥቶ ከዚህ ካለንበት ችግር የሚታደገን፣ ማን ነው ከዚህ ጭንቅ የሚያወጣን ሲሉ የነበሩ ህዝቦች በአንድ ነቢይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እገዛ ልባቸው ቅን ስለነበረ ብቻ፣ አረ የዛኔ ድንጋዩም ልብ ለስልሷል መጨረሻ ላይ ተቀብሏቸው እነዛ የተናቁ አረቦች በዓለም ላይ እንደ አረብ የተናቀ ህዝብ አልነበረም በወቅቱ አይደለ እንዴ? አረብ እኮ ለምንም አይፈለግም ነበር፣ ለምንም ማለት በቅኝ ግዛት አልተያዙ ምን አልተባሉ በዛም በወቅቱ ማለት ነው። ምክንያቱም ባሪያ ባሪያ ነው ሲጀመር መሬት የወደቀ ነገር ስለሆነ እነዛም ጀግንነታቸውን ምናቸውን የሚያውጁት ግንን ባለው ላይ ነው። ግን ረሱል ሰለላሁ ዐለይሂ ወሰለም መጥተው ከወደቁበት ሲያነሷቸውና የለበሱትን አቧራት ከትቢያው አውጥተው አራግፈው ወደ ማንነታቸው ሲመልሷቸው ከእብደታቸው ከስክረታቸው ወደ ዋና ጣቢያቸው ሲመልሷቸው ምን አይነት ህዝቦች ናቸው የወጧቸው? ሀገራቸው አልተቀመጡም እኮ። እነሱ ጋር የደረሰውን ብርሃን ሰዎች ጋር ለማድረስ በዓለም ላይ እኮ ነው የተሰራጩት፣ በዓለም ላይ ማለት ነው። ዛሬ እጃችን ላይ ማሻአላህ ለሰው አንድ text እንኳን ለመላክ እንኳን የሆነን ሰው አስበ ነው እንደው እንመካከር ብለን የሆነች ነገር አንድ ደቂቃ የማይፈጅብን ያን ከምናደርግ ሌሎች ነገሮች የምናደርግበት ነገር ነው የሚብሰው። የሰዎች ከእምነታችን ወይም ደግሞ ከእምነቱ መውጣት ወይም ደግሞ በሌላ እምነት ላይ ኖሮ ደግሞ ሐቁን ደግሞ ያላወቀ አካል ወደ እምነታችን የሚመጣበትን መንገድ ይሄ አያስጨንቃችሁ። ስለ ራሱም ደግሞ አያውቅም። ለዚህ ነው አንድ የሌላ እምነት ተከታይ ወደ ዲነል ኢስላም ሲመጣ ሲቀበል ምን ትመክረናለህ ሲሉት እናንተ በመጀመሪያ ደረጃ የያዛችሁትን ነገር ልቀቁት አለ። ማለት ፍቱት፣ ተጠምጥማችሁበታል ያለው እስልምና፣ ለዛውም እንደ ኮብራ እንደ እባብ ማለት ነው። እንግዲህ እስልምናን በምን መሰለው ልጁ? በሽቶ መዓዛ ባለው ሽቶ መሰለው። ነገር ግን የተጠመጠመበት ኮብራ ነው፣ እባብ ነው ሽቶ ላይ። እንግዲህ ያ እባብ ከዛ ሽቶ ምንም የሚጠቀመው ነገር የለም፣ ለራሱ አይቀባውም መቼም። ሌላው አካል ደግሞ ያን ነገር ሽቶውንም ያያል፣ እባቡንም ያያል። ሽቶውን ከዛ ነገር ወስዶ ለራሱ ለመጠቀም ደግሞ እንግዲህ ተጠምጥሞበት ያለው አካል ደግሞ ከባድ ነው። ስለዚህ እስቲ ለእኛም ልቀቁት ነው ያለው። እስቲ ፈታ አድርጉት። እኔ ለማላቀው እምነት ላልተረዳሁት እምነት ስንት ጥፊ ቀምሻለሁ አለ። ላልተረዳሁት ማለት ነው። ይሄ እንደየእምነታችን ነው ሁላችንም። እኔ ገብታችሁ አንዳንድ ጊዜ የምትበሻሸቁ እዚህ prank እንትን ቲክቶክ ላይ የተለያየ ይሄ ማህበራዊ ስንል እንግዲህ social media ብዙ አይደሉ፣ እዛ ቦታ ላይ ገብታችሁ ከሌላ እምነት ተከታዮች ጋር ዱላ ቀረሽ ስድድብ የምትሰዳደቡ ሰዎች ታሳፍራላችሁ። በዚሁ አጋጣሚ ማለት ነው። አይፈቀድም፣ በእስልምና በፍጹም አይፈቀድም። መልካም መሆን ከተቻለ መልካም መሆን፣ ካልሆነ ዝምታ ጥሩ መልስ ነው። የሰው እምነት ማንጓጠጥ ስለሰደቡኝ ነው። አንዳንዶቹ እንደውም እንደ እንትን ማለት ነው እንደ ጀብድ እሱ ወይም ደግሞ እሷ እኮ የኔን እምነት እኮ ስታንጓጥጥ ነው የሰደብከው። እንግዲህ በስድብ ያሸነፈ የለም፣ የተጨበጨበለትም የለም። ስድብ እውቀት የሌላቸው ሰዎች የመጨረሻ መሳሪያቸው ነው፣ መገልገያቸው ማለት ነው። ምክንያቱም ባለጌን ሄዶ አበሽቃለሁ ማለት ወይም ደግሞ ከባለጌ ጋር መልስ እሰጣጣለሁ ማለት የራስን confidence አሳልፎ እንደመስጠት ነው፣ እምነቱን ማለት ነው እንካ ብሎ እንደመስጠት ነው ለዛ ባለጌ። ስለዚህ በተቻለን አቅም መጠንቀቅ ካለብን መያያዝ ካለብን እንደጋገፍ፣ ሌሎችንም እያከበርን የራሳችንንም እምነት የያዝነውን የራሳችንን የሆነ ክብር የሚባለውን ነገር እየጠበቅንለት ማለት ነው። እና ብዙ ቦታ ባንረግጥ ባናበለሻሸው ጥሩ ነው። ለዚህ ነገር ደግሞ የሚመጥኑ ሰዎች አሉ። አንዳንዴ በፈትዋውም ደረጃ በዒልሙም ደረጃ ለዚህ ነገር ብቁ የሆኑ ሰዎች ባሉበት ነገር ላይ ጥያቄ እንኳን ሲጠየቅ ሮጦ መጥቶ ከመመለስ ለተሻለው ሰው እውቀት ላላቸው ሰዎች ጉዳዩን ወይም ደግሞ ያንን መጠይቅ ወስዶ መስጠቱ በራሱ ትልቅ ስራ ነው። ምክንያቱም በባለቤቶቹ ያምራል ይሄም ነገር ማለት ነው። እነሱ ይመልሱበት። እኛ ችግራችን እኔ አሁን ገብቼ social media ላይ የገባኝን ነገር ማለት ነው እንዳልገባኝ አድርጌ ብጠይቅ በርካታ ምሁራኖች ይፈልቃሉ። በርካታ መሰለኝ ደግሞ አይደለም እኮ ይመስለኛልም አይደለም እኮ በእርግጠኝነት ነው የሚል መልስ ማለት ነው። ይሄ ደግሞ ከባድ ነው። አሊሙና እንትኑ የትና የት እንዳሉ የሚያሳይ ነው። እና ሚዲያን አጠቃላይ የምንጠቀምበትን አግባብ በደንብ ለይተን ማወቅ መቻል አለብን። እኛንም በማይጎዳ ሌሎችንም ሰዎች በማይጎዳ መልኩ ማድረግ መቻል አለብን። ሰዎችን እየጎዳንበት ከሆነ ይህን መሳሪያ ራሳችንንም እያጠፋን ከሆነ ይህንን ነገር ባንጠቀመው ጥሩ ነው። በቃ አጠቃላይ ነገሩን ባንጠቀመው እንደ መሳሪያም ባንጠቀመው ኸይር ነው። ምክንያቱም የመጣው ነገር እኛንም ማህበረሰቡን የሚቀይርና ወደ ሆነ ቦታ ማሻገር የማይችል ከሆነ ወደ መልካም ነገር የማይወስድ ከሆነ ከዛ ነገር እኮ መራቁ ራሱ እኮ እንግዲህ እግር እኮ ተቆርጦ የሚጣለው እኮ በሽተኛ እግር ሰውየውን ለማቆየት ነው አይደለ? መኖሩ ስላስፈለገ መሰለኝ ህይወቱን የሚያስፈልገው ተብሎ ነው። በዚህም ቢሆን መኖር ይቻላል፣ የሚፈለገው ዋናው ይሄ ነው ተብሎ ነው እንጂ ቢተው ብዙ ነገር ይዞ ስለሚሄድ ማለት ነው። የሚፈለገውንም ነገር ይዞት ስለሚሄድ ማለት ነው። ስለዚህ እኔ እንግዲህ ይህን ያህል ሰዓት ገብቼ ያወራሁት ችግሩ ሁሉም ጋር ስላለ ቢያንስ እንኳን ሰዎች በተረዱት መንገድ ችግር ውስጥ ያሉ ሰዎችን ማውጣት የምንችልበት ከኔም በተሻለ እንደ አስተዋሽ ቁጠሩ። እኔ አዋቂ ምንም ሆኜ አይደለም የገባሁት፣ ግን ነገሩን ባየሁት አግባብ ዝም ማለት ስለሌለብኝ የሌሎች እህቶችም ወንድሞችም ይሄ ነገር መነሳት አለበት የሚለው እንትን ነው ወደዚህ ያመጣኝ አማናው እንጂ የሆነ ነገር ከእናንተ የተለየ ነገር ኖሮኝ ይሄ ነገር ለምን ተፈጸመ ምናምን ብዬ ህግ አስፈጻሚም ህግ እንትን ሆኜም አይደለም፣ ህግ አውጪም ህግ አስፈጻሚም ሆኜ አይደለም የመጣሁት። ብቻ ወደ ራሳችን እንመልከት፣ ራሳችንን እንይ። ራሳችንን ማየት ስንጀምር ነገሮች ቀና መሆን ይጀምራሉ። ሰው መስተካከል ይችላል።
ስለሆነ ጉዳይ ላይ ግን ችላ ባልነው ቁጥር ነገሮችም የዛኑ ያህል እየተበለሻሹ ይሄዳሉ። ምንም ጥያቄ የለውም። ይሄ ደግሞ በተደጋጋሚ ያየነው ነገር ነው። መቆንጠጥ ባለበት ቦታ ላይ መቆንጠጥ፣ መገረፍ ባለበት ቦታ ላይ መገረፍ፣ መመከር ባለበት ቦታ ላይ የሚገረፍ time ኡን ጠብቆ ከሆነ ጊዜውን ጠብቆ ከሆነ ጥሩ ነው። አባቶቻችን እናቶቻችን ሁሉም እኮ እኛን ሲቀጡን የነበረው እኮ እኛ እንድንስተካከልላቸው እንጂ እኛ መንገድ እንድንስት እኛ መጥፎ ቦታ ላይ እንድንወድቅ አይደለም። እያረሙን ነው እንጂ እያጠፉን አልነበረም። ዛሬ ግን የሚቆነጥጥም የለም ምንም የሚል ስለሌለ ሰው ማህበረሰቡ በደንብ አድርጎ እየጠፋ ነው። በደንብ አድርጎ ማለት ነው። በርካታ ነገሮች ለእኛ የሚጠቅሙን ነገሮች የምንጠቀምባቸው በጣም ብዙ ነገሮች መቅሰም የምንልባቸው ትምህርቶች የሚሆኑ የተለያዩ ነገሮች አማራጮች እያሉ መማር የምንችልባቸው መንገዶች እያሉ እነዛን ነገሮች አይደለም እኛ የምንፈልጋቸው። የተደከመባቸውን ለአላህ ብለው ስንት ነገር ፍዳቸውን መከራቸውን በልተው ያመጡትን ነገር ሳይሆን እኛ የምንፈልገው ያልተደከመበት ይሄ በቀላሉ ማለት ነው። አንድ ተራ ሰው ማለት ነው፣ አንድ የሆነ እዚህ ገባ የማይባል ሰው ያንን ሁሉ ሰው በአንድ መያዝ ይችላል፣ control ማድረግ ይችላል። ገባ ሲል ማለት ነው። በሺዎች የሚቆጠሩ እንትኖች ገብተው ግር ብለው ያንን ነገር ወይ ብሽሽቅ ሊሆን ይችላል ወይ የተለያየ ነገር መጥፎ ነገሮችን የእንትን ማለት ነገር ሊሆን ይችላል ስብስቡ ማለት ነው። መልካም ነገር ግን ይዞ መጥቶ ሰዎችን ወደ ሆነ ቦታ ማሻገር የሚፈልግ አካል ትልቅ አጀንዳ ጉዳይ ብሎ የሆነ ነገር ይዞለት መጥቶ ያ ጀማዓ ሲል የለም ሰው አይፈልግም ሰው እንዲህ አይነት ነገር ማለት ነው። ስለዚህ በፊት ምንም አማራጮች የሉንም ብለን ስናለቅስ ነበረ። አሁን አማራጮች በዙብን። እንደውም አማራጮች ሲበዙ እኛ እንደውም ትተናቸው ጠፋን። የታሉ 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 ምናምን ስንላቸው ነበረ። ይሄው አለን ብለው ሁሉንም ነገር ይዘው መጡ፣ ጥንቅቅ ብለው ማለት ነው። ከዛ በኋላ እነሱ ሲመጡ እኛ ሸሸን። በርቀት ነው የምንተያየው ማለት ነው። እሱንም እኛ በምንፈልገው mood ሲመጡልን ማለት ነው። እነዚህ ሰዎች እኮ እነሱም ፍራንክ ይፈልጋሉ ራሳቸውን ለማቆየት እንደ ሚዲያም እንደምንም እኮ የሆነ ቦታ ላይ ለመቆየት የሚያስፈልጉን ነገሮች አሉ። ኢኮኖሚው ምኑም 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 ያው ዞሮ ዞሮ ከማህበረሰቡ ነው የሚገኘው። እነዚህን አካላቶች በሆነ ነገር ቢያንስ እንኳን ሞራል የሚባል ነገር እኮ አለ እኮ። የሰሩትን ሰዎች እኮ ማሻአላህ በርቱልን፣ ይሄን ነገር አላቅም ነበር እንድናቀረዳችሁን እናንተን አላህ ያቆይልን ምናምን፣ ይሄ ሀሳቡ ራሱ እገዛ ነው አንድ። ሁለተኛ ደግሞ ገንዘብ ያለን አቅም ያለን ሰዎች መደጋገፉ ማለት ነው። ሌላ ቦታ ላይ የሆነ ነገር ሲፈጠር እነከሌ እንደዚህ ምናምን ብለን ከምንጎሻሸም ለሚሰሩ ሰዎች እንዲህ ነገር በሰደቃም ይሁን በተለያየ መልኩ እነዚህን ሰዎች መደገፍ እኮ ዲኑን መደገፍ ነው፣ ዲኑን መካደም ነው። እኔ እስከሚገባኝ ድረስ በግሌ ማለት ነው። አሁን ግን እንደዛ አይደለም እየታዘብን ያለ ነው። ወላሂ ሁላችንም እንደምናውቀው ሽሽ እንትናችን እንደ ወደሚጠቅም ቦታ ቢሆን ኖሮ ፉክክር ሆኖ እኛ ወደማንጎዳበት ከሆነ ማለሽ እኛም ይዘን የመጣነው ነገር ላይ እንደገና እኔም ራሴን መፈተሽ አለብኝ። ምክንያቱም ሰው ያልወደደው ይሄን ይሄንን ነው ብሎ ራሱን ይገመግምበታል። እንግዲህ ያበቃለት ጥንቅቅ ያለ ብዙ ነገሩ መልካም ነገር የሆነ ነገር ይዞ መጥቶ ና ሲለን እምቢ ብለን ሸሽተን ይሄ ከምኑ ሸሽቶ አሸንዳው ጋር ተጠለለ እንደሚሆነው ከሆነ ይሄ እዚህ ላይ ነው ራሳችንን ማሰብ ራሳችንን ማንቃት ያለብንና ብዙ ሰው እኛን በሚጠቅመው ቦታ ላይ አይደለም ተሰማርቶ ያለው። አሊሞቻችን የሆነ ሰዓት ላይ፣ ኡስታዞቻችን የሆነ ሰዓት ላይ፣ ዳዒዎቻችን፣ ሚዲያዎቻችን የሆነ ነገር ይዘው መጥተው ያ አዩሃ አለዚነ አመኑ ሲሉ ህዝቡ ደግሞ የለም ሌላ ቦታ ያ አዩሃ ናስ ሆኗል። በቃ እነሱ ሁሌም እንደምንናገረው ምንድነው እኛ የሆነ ህብረት የሚኖረን ምንድነው አንድ እንድንሆን መስጂድ መቃጠል አለበት። ኑ ና ምናምን እንድንባባል፣ አረ የት ናችሁ ምናምን ምን እየሆነ ነው ያለው ምናምን የምንመካከረው የዛን ሰዓት ነው። ከዛ እሷም ጉዳዩዋ የመስጂዷ ማሰሪያ ብር እስክትዋጣ ድረስ ነው ቀረርቷችንም ምናምን። ከዛ በኋላ ልክ ተሰርቶ ሲያበቃ አንድ የሚሰራም የለም። ገንዘቡ ተሰባስቦ ሲያበቃ ማሻአላ ጨርሰናል፣ ኢንሻአላህ እንግዲህ አላህ ጀዛችሁን ይክፈላችሁ ምናምን ተብሎ ዱዓ ተደርጎ ይበተናል። ከዛ ለመሰባሰብ ሌላ መስጂድ መቃጠል አለበት ወይ የሆነ ሙስሊም መነካት አለበት። ህብረታችን ይሄ ከሆነ እንትን ላይ ነው የተመሰረተው ማለት ነው። ስለዚህ እኔን አሁንም ደግሜ እናገራለሁ፣ ጉዳዩ እንትን ስላለ ከኔም ጭምር የሆነ ነገር እናድርግ፣ ቢያንስ በዚህ በኩል እውቀቱ ያላቸው ለዚህ ነገር መድኃኒት የሚሰጡ ሰዎች ይኖራሉ። ከምንድነው ምንድነው ምንጩ? መነሻው ምንድነው? ማህበረሰቡ ያለበት ነገር ምንድነው? አሁን ላይ እዛ እየሆነ ያለው ምንድነው? እዛ የሄዱትን ሰዎች ወደዚህ ለመመለስ ምንድነው መደረግ ያለበት? ስራዎች ይሰራሉ፣ የሚሰሩ ሰዎች አሉ፣ ይህንን ነገር ማደራጀት የሚችሉ ማለት ነው። ለነዛም ሰዎች እግረ መንገዳችንን ለመጠቆም ነው በወንድሞችም በእህቶችም ግፊት ወደ መድረክ የመጣሁት። እና እዚህ ጉዳይ ላይ እኔ ራሴን ምሁር አድርጌ ምናምን ይሄ ምሁርነት አይጠይቅም። ራሱ በምናየው ነገር ላይ ጥሩም ነው መጥፎም ነው ለማለት ምንም እንትን አያስፈልግም። እና ኢንሻአላህ እህቶች ወንድሞች፣ በጣም ረጅም ሰዓት ነው ያወራሁት። ሌሎች ወንድሞችም እህቶችም ሀሳብ ሲሰጡበት ስለነበረ ነው ለእነሱ እድሉን ስለሰጠው ማለት ነው። ኢንሻአላህ እንመካከር። በቃ እዛ ቦታ ላይ ያሉ እህቶቻችን ወንድሞቻችን መጥፎ ቦታ ላይ ከሆኑ እንመካከር። ቅድም ባልነው ነገር በላጭ ህዝብ ወይም ደግሞ እንትናችንን ጠብቀን እንድንሄድ ማለት ነው። ያለንን ማንነት ያጣነው ራሳችን በምናደርጋቸው እኛ እየሆን ባለው ነገር እንጂ ሌሎች እኛ ላይ ባደረሱት ተጽዕኖ ብቻ አይደለም። ጣት ወይም ደግሞ መጠቋቆማችንን ወደ ራሳችን ዞረን ማየት መጀመር ከቻልን እኔ ስቀየር የሆነ ሰው ይቀየራል፣ የሆነ ሰው ሲቀየር እንትን ይቀየራል፣ ከዛ ይባዛል። ልክ ብልሽቱ እንደጀመረው እርማቱም ሕክምናውም ከዚሁ ቢጀምር ጥሩ ነው፣ ከማንነት ማለት ነው። ኢንሻአላህ እኔ ራሴን ለማስተካከል ቃል እገባለሁኝ በእንዲህ አይነት ነገሮች ላይ ማለት ነው። ሌሎች እህቶችም ወንድሞችም ደግሞ እንዲህ አይነት ነገር ላይ ያላቸው ነገር እንትን ከሆነ ከዛ መውጣት፣ ወደዛ ለመሄድ ደግሞ የሚያኮበኩቡ ካሉም ደግሞ ይሄ ነገር መልካም እንዳልሆነ ባለንበትም ቦታ እንዳልኳችሁ መቀየር እንችላለን። ቦታውን ለቆ መሄዱ ብቻ ሳይሆን ሰፈሩን ለሌሎችም የእኛን ነገር ማቃበል የምንችልበት ነው። መልካም ነገር ካለን አለንም የማድረሱ ጉዳይ ነው እያነጋገረን ያለው የማውጣቱ ማለት ነው። ስለዚህ እንጠቀምበት። ለአንድም ደቂቃ ቢሆን የእኛን የኢስላምን አጀንዳ መልካም ነገሮችን የምናቃብልበት ከሆነ ለሰዎች የሂዳያ ሰበብ ልንሆን እንችላለን። እኛ ችግሩ እኛ ሄደን እዛ አብደን ካበዱት ጋር አብረን እያበድን ማንነታችን ስለተቃወሰ እሱን ነገር እናስተካክለው በሚል ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ እህቶቼ ወንድሞቼ።